ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በምክትል ከንቲባ ማዕረግ አዲስ አበባን የሚያስተዳድሩት አዳነች አቤቤ ዛሬ ለ74 ሺህ ገደማ የጋራ መኖሪያ ቤቶች ቁልፍ ማስተላለፍ በይፋ መጀመሩን ተናገሩ። ምክትል ከንቲባዋ በፌስቡክ ገጻቸው እንዳሳወቁት ለ22915 የልማት ተነሺዎች የሆኑ አርሶ አደሮች እና 51229 የከተማዋ ነዋሪዎች ቁልፍ የመስጠት ሂደት ዛሬ ተጀምሯል። ከቁልፍ በተጨማሪም ውልና ካርታ የማስተላለፍ ስራ መጀመሩ ተገልጿል። የኦፌኮ አባላት የተካተቱበት የክስ መዝገብ ላይ ተከሳሾች እስከ ጥቅምት 23 ድረስ የክስ መቃወሚያ እንዲያቀርቡ ታዘዘ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባላት ጃዋር መሐመድና በቀለ ገርባን ጨምሮ 20 ተከሳሾች ዛሬ ረፋድ በፌዴራል ከፍተኛ ፍርድ ቤት የጸረ ሽብርና የህገ መንግስት ጉዳዮች አንደኛ ችሎት ቀርበው ክሳቸው ተነቦላቸዋል። ዛሬ ችሎት ከቀረቡት መካከል ሌላ የክስ ሂደት እየተከታተሉ በመሆናቸው ከዚህ ቀደም ያልተገኙት ደጀኔ ጣፋና መስተዋድድ ተማም የተባሉት ተከሳሾች ይገኙበታል። በሌሉበት የተከሰሱት ብርሃነ መስቀል አበበ፣ ደጀኔ ጉተማና ጸጌ ረጋሳ አራርሳን በተመለከተ ፌዴራል ፖሊስ ለፍርድ ቤቱ በላከው አንድ ገጽ ደብዳቤ ከሀገር ወጥተው እንዳልተመለሱ ገልጿል። በዛሬው ችሎት የተከሳሽ ጠበቆች ከዚህ ቀደም የተሰማው የቅድመ ምርመራ ምስክርነት ግልባጭ አልደረሰንም የሚል አቤቱታ አቅርበዋል። አክለውም ለጊዜው የዋስትና ጥያቄው ይቆየን፣ የመጀመሪያ ደረጃ መቃወሚያ ካቀረብን በኋላ የዋስትና ጥያቄውን እናቀርባለን ብለዋል። አቃቤ ሕግ ግን የተከሰሱበት ወንጀል ዋስትና የማያሰጥ ስለሆነ በማረሚያ ቤት ክሳቸውን ይከታተሉ ብለዋል። እንዲሁም በዛሬው ችሎት ተከሳሽ ጃዋር መሐመድ የሀገሪቱ ጠቅላይ አቃቤ ሕግ ለውጭ ሚዲያ በሰጡት መግለጫ ጽንፈኛ መሆናችንንና ሰው እንዳስፈጀን ፈርደውብናል። ስለዚህ የእኛ እዚህ መምጣት ዋጋ ካለው እሳቸው እዚህ ቀርበው ይጠየቁልን ብለዋል። ችሎቱ በተነሱት አቤቱታዎች የሚከተሉትን ትዕዛዞች ሰጥተዋል። ዋስትናን በተመለከተ ጥፋተኛ ሆነው ከተገኙ ከ15 ዓመት በላይ የሚያስቀጣ በመሆኑና የሰው ሕይወት የጠፋበት በመሆኑ ፍርድ ቤቱ የቀረበውን የዋስትና ጥያቄ ውድቅ ሆኗል ብሏል። ከቤተሰቦቻቸው ጋር በስልክ መገናኘት ለሚፈልጉ ተከሳሾች ሁሉ ማረሚያ ቤት እንዲያመቻችም አዟል። የተከሳሽ ጠበቆች የክስ መቃወሚያቸውን በሬጅስትራል በኩል ጥቅምት 23 እንዲያቀርቡና ህዳር 18 አቃቤ ሕግ ምላሹን ችሎት እንዲያቀርብም ተቀጥሯል። የአሜሪካ ፌዴራል አቪዬሽን አስተዳደር ኃላፊ ስቲቭ ዲክሰን የቦይንግ 737 ማክስ አውሮፕላን የሙከራ በረራ ያደረጉ ሲሆን በበረራው መደሰታቸውን ገለጹ። ነገር ግን ለአውሮፕላኑ የበረራ ፍቃድ ለመስጠት ብዙ ነገር ያስፈልገዋል ብለዋል። ዲክሰን በበረራው ወቅት ያስተዋሏቸውን ምልከታዎች እንደሚያጋሩ ገልጸዋል። ምልከታዎቹ ለወደፊቱ የታገደው አውሮፕላን መልሶ ፍቃድ የመስጠት ሂደቱ ውስጥ እንዲካተቱ ይደረጋልም ብለዋል። በሂደቱ ቀጣይ እርምጃ በተዘጋጀው የበረራ ብቁነት መመሪያ ላይ የህዝብ አስተያየት መመልከት እና የአብራሪዎችን ስልጠና ስርዓታዊ እቅድ ማጠናቀቅ መሆኑ ተገልጿል። አስተዳደሩ በረራውን ያካሄደው የአውሮፓ ህብረት የአየር ንብረት ኃላፊ ፓትሪክ ኬዋይ ባለፈው ሳምንት ማክስ አውሮፕላኑ እስከ ፈረንጆች ዓመት ማብቂያ ታህሳስ ወር ድረስ በአውሮፓ በረራ እንዲጀምር ፍቃድ ሊያገኝ ይችላል ማለታቸውን ተከትሎ ነው። የቦይንግ 737 ማክስ አውሮፕላን 346 ሰዎች የሞቱበትን የኢትዮጵያና የኢንዶኔዥያው ላይን አየር መንገድ አደጋዎችን ተከትሎ እንደ አውሮፓውያን አቆጣጠር በ2019 ዓ.ም መጋቢት ወር ከበረራ መታገዱ ይታወሳል። አደጋዎቹ የቦይንግን እንዲሁም ከዓለም አቀፍ ተቋማት ውስጥ የወርቅ ደረጃ እንዳለው የሚነገርለትን አሜሪካ አቪዬሽን አስተዳደር ስም አጉድፈዋል። በፈረንጆቹ መስከረም ወር መጀመሪያ የወጣ የአሜሪካ የታችኛው ምክር ቤት ሪፖርት ለአደጋዎቹ በዋነኛ መንስኤነት የተቀመጡት MCAS የተባለው የበረራ ስርዓትና anti-stall system የተባለው ስርዓት በአግባቡ አለመስራትን በማንሳት ሁለቱን ተቋማት ተችቷል። የአስተዳደሩ ኃላፊ ዲክሰን የ2 ሰዓት በረራውን ከማካሄዳቸው በፊት በማክስ ምስለ በረራ ሁለት የአውሮፕላን ማሳረፍና ፍተሻ ስልጠና መውሰዳቸው ተነግሯል። ስልጠናው በጣም ምቾት እንዲሰማኝ አዘጋጅቶኛል ሲሉ ኃላፊው ተናግረዋል። ፈረንሳይ የሩዋንዳ ዘር ጭፍጨፋ ተጠርጣሪ ፊሊሲየን ካቡጋ ለተባበሩት መንግስታት የፍርድ ሸንጎ እንዲተላለፍ ወሰነች። የአገሪቷ ከፍተኛ ፍርድ ቤት ዛሬ ባሳለፈው ውሳኔ የሩዋንዳ ዘር ጭፍጨፋ በገንዘብ ደግፏል ተብሎ የሚጠረጠረው ካቡጋ በታንዛኒያ ለሚገኘው የተመድ ፍርድ ሸንጎ እንዲተላለፍ ወስኗል። ላለፉት 25 ዓመታት በሽሽት የቆዩት የ87 ዓመቱ ካቡጋ ባለፈው የፈረንጆቹ ግንቦት ወር በፓሪስ መያዛቸው ይታወሳል። የዘር ጭፍጨፋና በስብዕና ላይ የሚፈጸም ወንጀል ክስ የቀረበባቸው ግለሰቡ ወደ ታንዛኒያ እንዳይላኩና በፈረንሳይ እንዲዳኙ ጠይቀው ነበር። ይሁን እንጂ ፍርድ ቤቱ ግለሰቡ ወደ ታንዛኒያ አሩሻ የማይላክበት ሕጋዊም ሆነ የጤና ችግር ባለመኖሩ የወጣበት ዓለም አቀፍ የእስር ማዘዣ ተፈጻሚ ሆኖ እንዲላክ ወስኗል። እንደ አውሮፓውያን አቆጣጠር በ1994 ዓ.ም በሁቱ አክራሪዎች አነስተኛ ቁጥር በነበራቸው ቱትሲዎችና ለዘብተኛ ሁቱዎች ላይ በተፈጸመው የዘር ጭፍጨፋ 800 ሺህ ገደማ ሰዎች መገደላቸው ይታወሳል። በአንድ ወቅት የሩዋንዳ ሀብታም ሰው የነበሩት ካቡጋ ለዘር ጭፍጨፋው ተጠያቂ የነበረውን ኢንተርሃምዌ የተባለ የሁቱ ቡድንን ለመፍጠር ማገዛቸውና ሊብር ዴ ሚል ኮሊንስ የተባለ ሬዲዮና ቴሌቪዥን እንዲቋቋም ረድተዋል በሚል ይከሰሳሉ። ሬዲዮና ቴሌቪዥኑ ሰዎች ግድያውን እንዲፈጽሙ አነሳስቷል የሚባል ሲሆን ግለሰቡም እንደ አውሮፓውያን አቆጣጠር በ1993 ገጀራ በመግዛት ግድያውን ለፈጸሙ ቡድኖች እንዲሰራጭ ረድተዋል በሚል ክስ ይቀርብባቸዋል። ባለፈው የፈረንጆቹ ሰኔ ወር የፈረንሳዩ ፍርድ ቤት ግለሰቡ የዘር ጭፍጨፋውን ለመመልከት በተቋቋመውና በፈረንጆቹ 2015 ዓ.ም በተዘጋው የፍርድ ሸንጎ እንዲቀርብ ወስኖ እንደነበር ይታወሳል። ይሁን እንጂ የከሱጋ ጠበቆች የግለሰቡን የጤና ሁኔታ በማንሳትና ሸንጎ ወገንተኛ ነው በማለት አቤቱታ አቅርበው ነበር። የከሱጋ ጠበቆች አሁንም ግለሰቡ ወደ ሄግ ኔዘርላንድ የዓለም አቀፍ ወንጀለኞች ፍርድ ቤት እንዲተላለፍ እንደሚጠይቁ ገልጸዋል። ፈረንሳይ ከዚህ ቀደምም የሩዋንዳ የዘር ጭፍጨፋ ተጠርጣሪዎችን ለታንዛኒያው ሸንጎ አሳልፋ መስጠቷ ይታወሳል። በአውሮፓ በተለይም ፈረንሳይና ቤልጅየም የሩዋንዳ የዘር ጭፍጨፋ ተሳታፊዎች ከዚህ ቀደም ለፍርድ ቀርበው ቅጣት ተላልፎባቸዋል። ዳሽን ባንክ በሁለት ቅርንጫፎቹ ላይ ሐሰተኛ የብር ኖቶች መገኘታቸውን አስታወቀ። የባንኩ ዋና ስራ አስፈጻሚ አስፋው አለሙ አዳዲሶቹን የገንዘብ ለውጥና ለገበታ ለሀገር ፕሮጀክት የሚደረገውን ድጋፍ በተመለከተ ዛሬ መግለጫ ሰጥተዋል። ዋና ስራ አስፈጻሚው ባንኩ ባለፉት 2 ሳምንታት በ425 ቅርንጫፎቹ ከኢትዮጵያ ብሔራዊ ባንክ ያገኘውን 4.6 ቢሊዮን ብር አዲስ የብር ኖቶች ማሰራጨቱን አስታውቋል። በተጨማሪም 4.2 ቢሊዮን ብር አሮጌውን የገንዘብ ኖት መሰብሰቡን ፕሬዝዳንቱ አስረድተዋል። እንዲሁም ከገንዘብ ለውጡ ጋር በተያያዘ 25,000 ደንበኞችን አዲስ የባንክ ሂሳብ በማስከፈት 700 ሚሊዮን ብር መሰብሰቡም ተገልጿል። ከዚህ ጋር በተያያዘ በባንኩ ሁለት ቅርንጫፎች ሐሰተኛ የገንዘብ ኖቶች እንደተያዙና ጉዳዩ በሕግ ክትትል እየተደረገበት እንደሆነ ተመላክቷል። የገበታ ለሀገር ፕሮጀክትን በመደገፍ ለጎርጎራ፣ ኮይሻና ወንጪ ፕሮጀክቶች 30 ሚሊዮን ብር ድጋፍ መደረጉንም ኢዜአ ዘግቧል።